السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ረቢዕ ታኒ 13 1436 የዓቂዳ ትምህርታችን ሲሆን ዛሬ የምናየው የፈድል እስላም ወይም የእስላም ብልጫነት ክፍል 4 ትምህርት ይሆናል። ባለፈው ትምህርታችን ወደ ዲነል እስላም መግባት የእያንዳንዱ ግለሰብ ግዴታ እንደሆነና እስላምም አላህ ዘንድ ስብሓነሁ ወተዓላ ተቀባይነት ያለው ብቸኛው ሃይማኖት እንደሆነ ጠቅሰናል። አላህ ስብሓነሁ ወተዓላ የሰው ልጆችን ወደ ዲነል እስላም እንዲገቡ ገፋፍቷል። ወደ እስላም የገቡ እንደሆነም የሚያገኙትን አጀር ጠቅሷል። እነሆ ለሰው ልጆች የሚበጀው ሃይማኖትም እስልምና ብቻና ብቻ እንደሆነ አላህ ስብሓነሁ ወተዓላ ነግሮናል። በዚህ ዙሪያ የቁርአን አያዎችን እንደዚሁ ሐዲሶችን ጠቅሰናል። ወደ ዛሬው ትምህርታችን ስንሸጋገር ቃለ المؤلف رحمه الله تعالى وفي الصحيح عن حذيفة رضي الله عنه قال: يا معشر القراء استقيموا فقد سبقتم سبقا بعيدا فإن أخذتم يمينا وشمالا فقد ضللتم ضلالا بعيدا። የእስላምን ትሩፋት ወደ እስላም መግባት ግዴታ እንደሆነና በእስላም መጽናት የሚያስገኘውን ማዕረግ ከሚገልጹ ሐዲሶች አንዱ እዚህ ጋር ሑዘይፋ ኢብኑል የማን የተናገሩት ንግግር ነው። ሑዘይፋ ማለት ከታላላቅ ሰሓቦች የሚመደቡ ሲሆን የረሱልን ሰለላሁ ዐለይሂ ወሰለም ምስጢር ከዲን ጋር የተያያዙ ነገሮችን ይነግሯቸው የነበሩ ታላቅ ሰሓቢ ናቸው። እነሆ መስጂድ ውስጥ በመግባት ቁርአን ለሚማሩ ዕልም ለሚቀሩ ሰሓቦችና ታቢዕዮች ይሄን መልእክት ያስተላልፉ፣ ይሄን ምክር ይመክሩ ነበር። ያ ማዕሸረል ቁራ፣ እናንተ ዑለሞች ሆይ፣ እናንተ ቁርአን የምትቀሩ ሰዎች ሆይ፣ እስተቂሙ ቀጥ በሉ፣ ጽኑ፣ ፈቀድ ሰበቅቱም ሰብቀን በዒዳ፣ እጅግ በጣም ትልቅ ማዕረግ ላይ ደርሳችኋል፣ ብዙዎችንም ቀድማችኋል፣ በልጣችኋል። ፈኢን አኸዝቱም የሚነን ወሺማላ፣ ዕልምን ተምራችሁ ሳለ ቁርአንን ቀርታችሁ ሳለ የትልቅ ማዕረግ ባለቤት መሆኑን ትታችሁ ግን ወደ ግራ ወደ ቀኝ ያላችሁና በዲን ላይ ቀጥ ማለትን የተዋችሁ እንደሆነ ፈቀድ ضለልቱም ضላለን በዒዳ፣ እጅግ በጣም የራቀና የከፋ መጥመምን ጠማችኋል በማለት ይመክሯቸው ነበር። ይህን የሑዘይፋን ንግግር ቡኻሪ ሰሒሓቸው ላይ ዘግበውታል። ሑዘይፋ ረዲየላሁ ዐንሁ ወአርዳ እንዲህ አይነትን ንግግር ከራሳቸው ዝም ብለው አይናገሩም፣ ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙት ቢሆን እንጂ። ንግግራቸው ላይ ያ ማዕሸረል ቁራ ብለው ጀምረውታል። ቁራ ብሎ ማለት አንባቢዎች ማለት ነው። አንዱ ቃሪእ ይባላል፣ ብዙ ሲሆን ቁራ ይባላል። ባለንበት ጊዜ ቃሪእ ማለት ቁርአን ለሚቀሩ ቁርአን ለሐፈዙ ሰዎች የሚሰጥ ስያሜ ቢሆንም በደጋግ ቀደምቶች በሰለፎች አገላለጽ ቃሪእ ብሎ ማለት ዓሊም ማለት ነው። ቃሪእ ብሎ ማለት ዓሊም ብሎ ማለት ነው። ቁርአን የቀራ ሰው የቁርአንን ማዕና አውቆ ተግባራዊ ያደርግ ስለነበረ በደጋግ ቀደምቶች ዘንድ ቃሪእ ካሉ ዓሊም ማለት ነው። ዛሬ ግን ባለንበት ወቅት ነገሮች ተቀይረዋል። ብዙ ቁርአን የቀሩ የቁርአንን ህግጋት የማያውቁ ሸሪዓን ተግባራዊ የማያደርጉ አሉ። ሁሉ ቃሪእ ዓሊም አይደለም፣ ዓሊም ሁሉ ቃሪእ ነው ማለት እንችላለን። ነው እዚህ ላይ ያ ማዕሸረል ቁራ ያ ማዕሸረል ቁራ እስተቂሙ፣ እናንተ የቁርአን ጀማዎች የቀራችሁ ሰዎች ሆይ፣ ዓሊሞች ሆይ፣ የዲን አስተማሪዎች ሆይ እስተቂሙ ቀጥ በሉ ዲኑ ላይ ወደ ግራ ወደ ቀኝ አትበሉ። ይህን ያደረጋችሁ እንደሆነ ከሁሉም ምትበልጡ ናችሁ በማለት ተናግረዋል። እነሆ ከሁሉ ሊበልጡ የቻሉት ሙስሊም በመሆናቸው ነው። ሙስሊም ስለሆኑ ነው ቁርአን የቀሩት። ቁርአን መቅራት የሚችለው ሙስሊም ሲሆን፣ እነሆ ከሁሉም መብለጥ የሚችለው እስላም ውስጥ ሲገባ ቁርአን ሲቀራ ቁርአንን ተግባራዊ ሲያደርግ ነው። እስላም ውስጥ መግባት ከሌሎች ከጥመት ጎዳናዎች ያድናል። እስላም ውስጥ ከገቡ በኋላ ደግሞ ቁርአንን መያዝ በቁርአን መሰረት መሄድ ደግሞ ከቢድዓና ከሽርክ መሰል ከሆኑ ዲነል እስላም ውስጥ ካሉ ፊትናዎች ያድናል። إذن ከእስላም ውጭ ካሉ የኩፍር መንገዶች መዳን የሚቻለው እስላም ውስጥ በመግባት ነው። እስላም ውስጥ ከገቡ በኋላ ደግሞ ቁርአንን እስካልያዙ፣ በቁርአንና በሐዲስ መሰረት ቀጥ እስካላሉ ድረስ ከጥመቶች መዳን አይቻልም ማለት ነው። የሑዘይፋን ንግግር የሚያጠናክር ሌላ የቁርአን አያም እናገኛለን። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل፣ እነሆ ይህ ቀጥ ያለ የኔ መንገድ ነው በላቸው ለኡመቶችህ፣ فاتبعوه ተከተሉት፣ ولا تتبعوا السبل ሌሎች የጥመት መንገዶችን አትከተሉ በማለት እዘዛቸው እንዳለው አላህ ሱብሓነሁ ወተዓላ። ሑዘይፋም እናንተ ቁርአን የቀራችሁ ሰዎች ሆይ ቀጥ በሉ፣ ቁርአን የቀሩ ሰዎች ቀጥ እንዲሉ ማዘዝ፣ ሌሎችም ጭምር እነሱን ቀጥ ማለት ተከትለው ቀጥ እንዲሉ ማዘዝም ጭምር። ቁርአን የቀሩ ሰዎች ዓሊሞች፣ አስተማሪዎች ቀጥ ካሉ እነሱን የሚከተሉ ተራ ማህበረሰቦችም ዲኑ ላይ ቀጥ ይላሉና ነው። ቁርአን መቅራቱ ብቻ ሙስሊም መሆኑ ብቻ በቂ አይደለም። የግድ በዲን ላይ ቀጥ ማለት ያስፈልጋል። ቁርአንን መያዝ ያስፈልጋል። ባወቁት መስራት የግድ ይሆናል። የቁርአንን ህግጋት ሳይተገብሩ በዲን ላይ ቀጥ ሳይሉ ቁርአንን መቅራት ብቻ ሊጠቅም አይችልም። ቁርአንን ቢቀራውም ተግባራዊ ያላደረገው እንደሆነ፣ ቁርአንን ከስሜቱ ኋላ እንዲሄድ ያደረገው እንደሆነ ይጠማል፣ ከመንገድ ይወጣል። ገይሪል መግዱቢ ዐለይሂም ወለዳሊን እያለን አላህ ሱብሓነሁ ወተዓላ ከጠመሙ ሰዎች ከሳቱ ሰዎች አታድርገን ብለን እንደምንለምነው እዛ እንዲህ አይነት ሰዎች ውስጥ ይገባል ማለት ነው። እንደዚህ በሑዘይፋ ረዲየላሁ ዐንሁ ወአርዳህ ንግግር እስልምና ላይ መሆን ከዛም ቁርአንን መቅራትና ቁርአን ላይ ቀጥ ማለት አላህ ዘንድ ሱብሓነሁ ወተዓላ ከማንም የበለጠ ማዕረግ እንደሚያሰጥ የሚያሳይን ንግግር ተናግረዋል። ለዚህ ማዕረግ ያበቃቸው ሙስሊም መሆናቸው ነው። ወዐን ሙሐመድ ብን ወዳሕ፣ ሙሐመድ ብን ወዳሕ በመባል የሚታወቁት ጸሐፊ ክታባቸው ላይ እንዳሰፈሩት አነሁ ካነ የድኹሉ ልመስጅደ፣ ሑዘይፋ መስጅድ ይገቡ ነበር። ፈየቂፉ ዐለ ልሒለቂ፣ ቁርአን ለመቅራት ዒልም ለመማር ክብ ሰርቶ የተቀመጡ ሰዎች ጋር የሄደ ፈየቁሉ ይላቸው ነበር። ፈዘከረሁ ከላይ የጠቀስነውን ንግግር በእያንዳንዱ ደርስ ላይ በተቀመጡ ሰዎች አጠገብ እየቆመ ያ ማዕሸረ አልቁራኢ እስተቂሙ፣ እናንተ የምትማሩ የምትቀሩ ሰዎች ሆይ መቅራት ብቻ አይደለም ዲን ላይ ቀጥ በሉ። ቀጥ ያላችሁ እንደሆነ ከሁሉም የበለጠ ማዕረግ ላይ ደርሳችኋል፣ ግራ ቀኝ ያላችሁ እንደሆነ ደግሞ ጠማችኋል ያለ ይመክር ነበር። ወቃለ ሙሐመድ ብን ወዳሕ ምን ይላሉ? አንበአነ ብኑ ዑየይነተ ዐን ሙጃሊድን ዐን ሸዕቢይ ዐን መስሩቅን ቃለ ዐብዱላሂ ያዕኒ ኢብነ መስዑድ። በዚህ ሰነዳቸው እንዳስቀመጡት ዓብዱላህ ብን መስዑድ የሚከተለውን ብለዋል። ለይሰ ዓሙን ምንም ዓመት የለም ኢላ ወለዚ ባዕደሁ አሸሩ ሚንሁ ከሱ ቀጥሎ የሚመጣው ዓመት ከፊተኛው የከፋ ቢሆን እንጂ ብለው ዓብደላህ ብን መስዑድ ተናገሩ። ላ አቁሉ ዓሙን አምጠሩ ሚን ዓም፣ በዚህ አነጋገሬ እኔ አንደኛው ዓመት ከሌላኛው ዓመት ቢከፋ እንጂ የምለው ዝናብ ይጠፋል፣ ሌላኛው ላይ ደግሞ ዝናብ ይመጣል አይደለም የምለው። ወላ ዓሙን አኽሰቡ ሚን ዓም፣ ይሄኛው ዓመት ከሌላኛው ዓመት የተሻለ በድሎትና በምቾት የሚኖርበት ነው፣ ሌላኛው ደግሞ ድርቅና ረሃብ የሚበዛበት ዓመት ነው ማለት አይደለም የፈለግኩት ይላል። ወላ አሚሩን ኸይሩን ሚን አሚር፣ ይህ ገዢ ከሌላኛው ገዢ አስተዳደር ይሻላል ይብሳል አይደለም ያልኩ ያለሁት፣ ላኪን ነገር ግን በዚህ አነጋገሬ እኔ የፈለግኩት ይላል። ማንኛውም ዓመት ከሱ ቀጥሎ የሚመጣው ዓመት የባሰ ይሆናል ማለት የፈለግኩት ላኪን ዘሃቡ ዑለማኢኩም ዑለማዎቻችሁ ይሞታሉ፣ ወኺያሩኩም ከእናንተ ውስጥ ጥሩ የሚባሉ ሰዎችም ይሞታሉ። ثم يحدث أقوام ከዛ በኋላም ሰዎች ይመጣሉ። ምን አይነት ሰዎች? የቂሱነ አልኡሙራ ነገሮችን የሚለኩ ቢአራኢህም በራሳቸው ዝንባሌ በራሳቸው አስተያየት ነገሮችን እየለኩ ይሄ ጥሩ ነው ይሄ መጥፎ ነው እያሉ ኡማውን የሚመሩ ሰዎች ይመጣሉ። ዑለሞችና ደጋጎች እየሞቱ እየጠፉ ፈዩህደሙ ልኢስላሙ እስላም ይፈርሳል፣ ወየንሰሊሙ ክፍተትም ይፈጠርበታል አሉ። ይሄን ሙሐመድ ብን ወዳሕ አልቢድዑ ወነህዩ ዐንሃ የሚለው ክታባቸው ላይ የዘገቡ ሲሆን እንደዚሁ ኢብኑ አቢ ሸይባ አልሙሰነፍ በሚባለው ክታባቸው ዘግበውታል። ሼኹ ረሒመሁላህ ተዓላ ይሄን ሐዲስ ያስቀመጡት ሰዎች በሰላም መኖር የሚችሉት እስላም እስካለ ድረስ ነው። እስላም ደግሞ በሰላም የሚኖረው ዑለሞች እስካሉ ድረስ ነው። ዑለሞች ሲሞቱ፣ ዑለሞች ሲያልቁ እስላም ይፈርሳል። እስላም ክፍተት ይፈጠርበታል። ይሄን የሚያጠናክር ሌላ የአነስ ብኑ ማሊክ ሐዲስም አለ። አዙበይር ብኑ ዓዲ በመባል የሚታወቅ ታቢዒ ምን ይላል? أتينا أنس بن مالك فشكونا إليه ما نجد من الحجاج። አነስ ብኑ ማሊክ በመባል የሚታወቁት ታላቁ የነቢዩ አገልጋይ የነበሩት ሰሓቢ ዘንድ መጣንና አልሐጃጅ ብኑ ዩሱፍ የሚባለው ግፈኛ የነበረው መሪ ሙስሊሞች ላይ ያደረሰ ያለውን ስቃይ ለአነስ ብኑ ማሊክ ነገርናቸው። فقال አነስም አሉን اصبروا ታገሱ፣ فإنه لا يأتي عليكم عام إلا والذي بعده شر منه። ምንም አይነት አዲስ ዓመት አይመጣም ከዛ ቀጥሎ የሚመጣው ዓመት ከሱ የከፋና የባሰ ቢሆን እንጂ። سمعته من نبيكم ይሄንም ከነቢያችሁ ከሙሐመድ አንደበት ነው የሰማሁት በማለት አነስ ረዲየላሁ ዐንሁ ተናግሯል። ይሄም አሁን ከጠቀስነው ከአብደላህ ብኑ መስዑድ ንግግር ጋር የሚሄድ ነው። ለይሰ ዓሙን ኢላ ወለዚ ባዕደሁ ሸሩ ሚንሁ፣ ምንም ዓመት አይመጣም ከሱ ቀጥሎ የሚመጣው የባሰና የከፋ ቢሆን እንጂ። ይህን ሐዲስ ያስቀመጡበት ምክንያት ከላይ እንደጠቀስነው ሸሪዓችን አደጋዎች ሊፈራረቁበት ይችላሉ፣ ክፍተቶች ሊፈጠሩ ይችላሉ። ይህም የሚሆነው ዑለሞችና ደጋግ ሰዎች ሲሄዱ ነው። ኢዘን ሸሪዓችን ሊጠነክር የሚችለው ሰዎች ወደ ሸሪዓ ሲመጡ፣ ወደ እስላም ሲገቡ ነው። ዑለሞች ሲጠፉ ሌሎች ዑለሞች ሲተኩ ነው። ጥሩ ሰዎች ሲሞቱ ሌሎች ጥሩ ሰዎች ምድር ላይ ሲተኩ ነው። ለመሆኑም እስላም ውስጥ መግባት ዋጅብ ነው የባባችን ርዕሳችን የሚለው። ወደ እስላም መግባት የሁሉም ግዴታ ነው የሚለው። እስላም እንዳይደክም፣ እስላም እንዲጠናከር ወደ እስላም መግባት ዋጅብ ይሆናል። የእስላምን ህግጋት መጠበቅና ተግባራዊ ማድረግ የእያንዳንዱ ዋጅብና ግዴታ ይሆናል። እስላም እንዲጠበቅ የሚያደርገው ደግሞ የዑለሞች መኖር ነው። የዕልም መስፋፋት ነው። የዱዓቶች መኖር ነው። ዱዓቶች በዲናቸው ቀጥ ማለታቸውና ለዲናቸው መቆርቆራቸው ነው። እነዚህ ነገሮች ካሉ እስላም የበላይ ይሆናል። የእስላም ህግና ድንበር ይጠበቃል። አላህ ሱብሓነሁ ወተዓላ እስላምን በመነሰራችን እኛንም ይነስረናል። ተንሱሩላህ የንሱርኩም፣ አላህን ሱብሓነሁ ወተዓላ የረዳችሁ እንደሆነ አላህ ይረዳችኋል ይላል። በዚህ የተፈለገው ሸሪዓውን የጠበቃችሁ እንደሆነ አላህ እናንተን ይጠብቃችኋል፣ አላህ ይረዳችኋል። እነሆ ነስር እንፈልጋለን። ብዙ በደሎችና ግፎች ኡማው ላይ የተፈራረቁ ነው። ሰበቡ እኛው ጋር ሊሆን ይችላል። ሸሪዓን እየጣሰን ነው። የአላህን ሱብሓነሁ ወተዓላ መመሪያ እየጣሰን ነው። ስሜታችን እየተከተልን ነው። ወደ አላህና ወደ ረሱል ከተመለሰን፣ ቁርአንና ሐዲስን ከተከተለን፣ ስሜታችንና መጥፎ የሆኑ ባህሎችን ከተወን አላህ ሱብሓነሁ ወተዓላ እኛም መርዳት ቃል ገብቷል። ለዚህ ነው ሙሐመድ ብኑ ሺሃብ አዙህሪ በመባል የሚታወቁት ታቢዒ ትልቁ ዓለም ምን ነበረ? ካነ ዑለማኡና የቁሉነ አልኢዕቲሳሙ ቢሱነቲ ነጃቱን ፈልዕልሙ ዩቅበዱ ቀብደን ሰሪዓ ኢላ አኺሪ ከላሚህ። ዑለሞቻችን ይሉን ነበር ይላል፣ ሰሓቦችን ማለት ነው። ምን ነበረ? አልኢዕቲሳሙ ቢሱነቲ ነጃት፣ በሱና መተሳሰር፣ ሱናን አጥብቆ መያዝ ነጃት ነው። መዳን የሚቻለው ከአዱንያ ፊትና ከአኼራ ቅጣት መዳን የሚቻለው በሱና ነው። ወልዕልሙ ዩቅበዱ ቀብደን ሰሪዓ፣ ዕልም ደግሞ በፍጥነት እየጠፋ ይመጣል። ዑለሞች ሲጠፉ ዕልም ይጠፋል። በአዱንያ ሰላም የሚኖረው በዕልም ነው። ዕልም ሲሄድ አዱንያ ሰላም ይጠፋል። ዑለሞች ሲጠፉ ጃሂሎች ቦታው ላይ ስለሚተኩ ኡመቱን ወደ ጥመት ይመሩታል። በዚህ የሙሐመድ ብኑ ሺሃብ ዙህሪ ንግግር የሚሆን በሌሎች ዑለሞች ከሌሎች አተሮች እንደምንረዳው ሰላም የሚኖረው፣ የሰዎች ሐቅ የሚጠበቀው፣ አንድነት የሚኖረው ትክክለኛ ከቁርአንና ከሐዲስ የመነጨ ዒልም ሲኖር፣ ዑለሞችም አላህን ፈርተው ወደ ነፍሳቸው ሳይሆን ወደ ዲኑ ሲጣሩ ነው። ዑለሞች ሲጠፉ ወይም ደግሞ ዑለሞች ወደ አላህ መጣራት ትተው ወደ ራሳቸው ዝንባሌ ሲጣሩ፣ የተለያዩ አካሄዶችና ፊርቃዎች የጥመት ግሩፖች ሲስፋፉ፣ በመልካም ማዘዝ ከመጥፎ መከልከል ሲጠፋ ኡማው እርስ በርሱ ይባላል።
ይህኔ ደግሞ ጠላት እጅ ያስገባል፣ እስላም ይፈርሳል። يهدم الإسلام እንዳሉት አብደላህ ብን መስዑድ ረዲየላሁ ዐንሁ። ይህ ሁሉ የሚሆነው እማ ዑለሞች ሲሞቱና ሲጠፉ ነው፣ ወይም ደግሞ ያሉ ዑለሞች በዕልማቸው በአግባቡ ሳይሰሩ ዕልማቸውን ለአላህ ብለው ማስተማር ሲተዉ መጥፎን ነገር እያዩ ዝም ሲሉን፣ ዑለሞች ከሞቱ አሊያ ደግሞ ያሉ ዑለሞች ግዴታቸውን በሚገባው መልኩ ካልተወጡ اتخذ الناس رؤوسا جهالا ጃሂል የሆኑ ሰዎች መሪነቱን ይዛሉ፣ ያለ እውቀት ፈትዋ ይሰጣሉ። يقيسون الأمور بآرائهم አብዱላህ ብን መስዑድ እንዳሉት ነገሮችን በራሳቸው ግንዛቤና ዝንባሌ ይለኳቸዋል፣ ያለ እውቀት ይናገራሉ። የደጋግ ቀደምቶችን መንገድ በመተውም አዳዲስ መጤ ነገሮችን ይፈጥራሉ። ይሄኔ እስላም ይፈርሳል። ለዛ እስላምን ከሚጠብቁ ነገሮች አንዱ ዕልምን መማር ነው። እስላምን ከሚጠብቁ ነገሮች አንዱ የተማሩትን ዕልም ተግባራዊ ማድረግ ነው። ከሁሉም በላይ ደግሞ ቁርአንን ሐዲትን ለህዝቦች በሚገባ ማስረዳት ነው። የሰዎችን አቂዳ እንዳይበላሽ ጥንቃቄ ማድረግ። ሰዎች ለአቂዳቸው ጥንቃቄ ካደረጉ፣ ለአቂዳቸው ከተጨነቁ፣ ለዲናቸው ከተጨነቁ ሸሪዓ ይጠበቃል። ላክን ለዲናቸው ግዴለሽ ከሆኑ፣ በቁርአንና ሐዲስ ያልተጨመቁ፣ ሌሎችንም ትምህርቶችን ዝም ብለው የሚቀበሉና ቀልባቸውን ለሁሉም ነገር ክፍት የሚያደርጉት ከሆነ ባዕድ እምነቶች እስላም ውስጥ ይገባሉ። የተለያዩ አካሄዶች እስላም ላይ ይለጠፋሉ። ይህኔ ሁሉም ወደ ራሱ መንሀጅ ወደ ራሱ የጥመት መንገድ ይጣራል። ይህኔ ኡመቱ ይበታተናል፣ አንድነት ይጠፋል። ይህኔ ጠላት እጅ ማስገባት ይችላል። በእስላም ስም እስላም የከለከለው ነገር ይደረጋል። በእስላም ታሪክ ለመጀመሪያ ጊዜ ፊትና የተከሰተው ሽርክ የተከሰተው በጅህልና ምክንያት ነው። ኢማሙል ቡኻሪ ረሒመሁላህ ተዓላ ሰሒሃቸው ላይ እንደዘገቡት ከአደም ጀምሮ ለ10 ክፍለ ዘመን አንድ አይነት እምነት የተውሂድ የላኢላሃ ኢለላህ ዲን ነበር ያለው፣ ሽርክ የሚባል ነገር አልነበረም ይላል። በኑህ ዘመን ሳሌሕ የሆኑ ሰዎች ሲሞቱ ሸይጣን መጣና እነዚህ ሳሌሕ ሰዎችን ቀብራቸውን ለየት አድርጋችሁ ስሩትና እነሱን እያያችሁ እነሱን እያስታወሳችሁ ዒባዳችሁ ይጨምራል አላቸው። በዚህ መልኩ ስህተት ተፈጸመ፣ ሰሩ። እነሱን እያዩ ኢማን ለመጨመር ብለው ማለት ነው። በጊዜው አላመለኳቸውም። አብዱላህ ብን አባስ ረዲየላሁ ዐንሁ ምን አሉ? ፈለማ ኑሲየ አልዕልሙ ዑቢዱ ሚን ዱኒላሂ ዐዘ ወጀል። ዕልም ሲረሳ፣ ትክክለኛው ዕልም ሲጠፋ የአላህን ሐቅ ለሌላ አሳልፈው ሰጡ። ሳሌሕ የሆኑ ሰዎችን እነሱን እያስታወሰን ዒባዳ እናደርጋለን ብለው ቀብር ላያቸው ላይ ቁባ የገነቡ ሰዎችን አጠገባቸው ጠጋ ብለው ዒባዳ ማድረግ ጀመሩ። ቀጥሎ ደግሞ እዚህ ጋር እኮ እነዚህ ሰዎች መጥተው ዒባዳ የሚያደርጉት ልዩ ክብር ስላላቸው ነው ብለው ቀጣዩ ትውልድ እነሱን አመለካቸው። ሰበቡ ምንድነው? ዒልም መጥፋቱ ነው። بنص كلام ابن عباس رضي الله عنه فلما نسي العلم عبدوا من دون الله፣ ዒልም ሲጠፋ ከአላህ ውጪ ተመለኩ ይላል። إذن ለዕልም ክብር ሊኖረን ይገባል። ከብርድ ልብሶች እንደሚጠብቁን ሁሉ ከጥመት ትክክለኛው ዕልም ይጠብቀናል። የተናገረ ሁሉ ሐቅ የተናገረ አይመስለንም። በሆነ ባልሆነው አንታለልም። ቃለ ረሱሉላህ ብሎ የተናገረ ሁሉ የነቢዩን ሰሒህ ሐዲስ የተናገረ አይመስለንም። ጀህልና በሽታ ነው። ጀህልና ነውር ነው። በጃሂል ነው ሰዎች የሚጫወቱት ብዙ ጊዜ። ዲኑን የሚያውቅ ሰው ለፊትና ብዙ ጊዜ አይዳረግም። ቀልቡ ደርቆ ከአኼራው ይልቅ አዱንያውን መርጦ ካልሆነ በስተቀር። ዲናችንን ለመጠበቅ ከኩፍርና ከሽርክ ከቢድዓ ለመዳን አላህ የሚወደውን ጎዳና ይዘን ለመሄድ እስላምን እንደተጠበቀ ለማኖር መማር ይጠበቅብናል። በምንማርበት ጊዜም ትክክለኛውን ከቁርአን ከሐዲስ የተወሰደውን እውቀት ልንፈልግ ይገባናል። ሰብር ልናደርግም ይገባናል። የበኩላችን ያክል ጥረት ልናደርግም ይገባናል። ጂሃድ ጥንካሬ እንደሚያስፈልገው ሰብር እንደሚያስፈልገው ሁሉ ዕልምም ሰብር ያስፈልገዋል። በል ዕልም ራሱ ጂሃድ ነው። በል ዕልም ካሌለ ጂሃድ የለም። ለዚህ ነው ኢብኑል ቀይም ምን ይላሉ? ዕልም ከጂሃዶች ሁሉ በላጩ ጂሃድ ነው ይላል። لأن القائم به قليل። ለዕልም ሰብር አድርጎ ዕልምን በአግባቡ ተረድቶ ተግባራዊ ተግባር ላይ የሚያውሉ ጥቂቶች ናቸው። ዕልምን ለመማር የሚረዱህ ሰዎችም ጥቂቶች ናቸው በማለት ኢብኑል ቀይም ረሒመሁላህ ተዓላ ይናገራል። ይህንኑ ለማጠናከር ሱረቱ ተውባ 122ኛውን አያ ይጠቅሳሉ። فلولا نفر من كل فرقة منهم طائفة ليتفقهوا في الدين።
ሁሉም ሰሓቦች ተነስተው ለጅሃድ ከሚሄዱ የተወሰኑት ለጅሃድ ሄደው የተወሰኑት ቁጭ ብለው ዲናቸውን ቢማሩ ይሻላል ብሏል አላህ ሱብሓነሁ ወተዓላ። ለጅሃድ የሚሄዱ ሰዎች በአግባቡ ጅሃድ እንዲያደርጉ የሚያስተምሯቸው ዑለሞች ናቸው። የጅሃድን አደብና ስርዓት የሚያስተምሯቸው ዑለሞች ናቸው። መቼ ጅሃድ ዋጅብ እንደሚሆን፣ መቼ ፈርደል ዐይን እንደሚሆን፣ መቼ ሙስተሐብ እንደሚሆን ዑለሞች ናቸው የሚያስተምሯቸው። ሲታክቱና ሲሰለቹም የሚያነቃቋቸው ዑለሞች ናቸው። የተለያዩ የጂሃድ ፈዳኢሎችን እየነገሩ ማለት ነው። ጂሃድ እስላምን በአንድ በኩል እንዲያስፋፋ የሚያደርግ ተግባር ሲሆን በእስላም የተከፈቱ ሀገሮችን በዕልም ካላበራናቸውና ካላስተማረን፣ ህዝቦችን ወደ ቁርአን ካልጠረናቸው መስለማቸው ብቻ በቂም አይደል። ጂሃዶች የጂሃድን ማዕረግ ያገኙት ዑለሞች ያስተምረዋቸው ነው። ጂሃድ ሄዳችሁ አድርጉ እንዳለው አላህ Subhanahu Wa Ta'ala ተማሩ ብሎም አዟል። ነገር ግን አብዛኞች ነስአሉላህ ሰላም ወልዓፊያ ነገሩን ገልብጠውታል። ቁጭ ብሎ መማር፣ ቁጭ ብሎ ማስተማር ከጂሃድ ወደ ኋላ ማለት ነው፣ ጂሃድን መጥላት ነው ሁሉ ይላል። ልክ ጂሃድ አድርጉ ብሎ አላህ እንዳዘዘው ተማሩ ብሎ አዟል፣ አስተምሩ ብሎ አዟል። ምናልባትም ጂሃድ ሄደው ለእስላም ከሚታገሉ ሰዎች የበለጠ ቁጭ ብለው ሰዎችን የሚያስተምሩ ሰዎች አላህ ዘንድ አጅር ያገኛሉ፣ እስላምንም ይጠቅማሉ። ብዙ ሰዎች በጂሃድ አማካኝነት ሰዎችን ሊያሰልሙ ይችላሉ። የሰለሙ ሰዎች ሸሪዓቸውን ዲናቸውን ካላወቁ መስለማቸው ብቻ ዋጋ የለውም። እስላም የተግባርም እምነት ነው። የሚማር ሰው፣ ሸሪዓን የሚያስተምር ሰው ልክ ጂሃድ የሚያደርገውን ሰው ኃላፊነት እንደተወጣ ሊሰማውና ሊነይት ይገባል። አላህ ስብሓነሁ ወተዓላ የዲንን ግንዛቤ ይስጠን። ትልልቅ ዑለሞችን ቁጭ ብለው የሚያስተምሩ፣ የሸሪዓ ድንበር እንዲጠበቅ የሚያደርጉ ዑለሞችን ሄደህ ጂሃድ አታደርግም ወይ ቁጭ ብለህ እዚህ ስለ ሐይድና ስለ ወር አበባ ስለ ወሊድ ደም ከምታስተምር የሚሉ አላዋቂዎችን እንሰማለን። ጂሃድ ሸርጥ አለው። ጂሃድ ስርዓት አለው። እነሆ በአግባቡ ጂሃድ የሚያደርጉ ሰዎችም ዒባዳ ላይ ነው ያሉት። የሚያስተምሩ በሸሪዓ ዙሪያ የሚጽፉ ፈትዋ የሚሰጡ ሰዎችም ዒባዳ ላይ ነው ያሉት። እዚህ ቁጭ ብለው የሚያስተምሩ የሚጽፉ ፈትዋ የሚሰጡ ሰዎች እስካሌሉ ድረስ ጂሃድን በአግባቡ አይደረግም። ንያችን አሳምረን ዕልምን ልንፈልግ ልናጠና ልንጠይቅ ይገባናል። ዕልም ሲኖረን ነው ጂሃድ ላይም ስኬተኛ የምንሆነው። ዕልም ሲኖረን ነው ከጥመት እንደዚሁ ከስሜተኝነት መዳን የምንችለው። በጅህልና የተሞሉ ሙጃሂዶች የበዙበት ዘመን ላይ ነው ዛሬ እስላም እየተሰደበ ያለው። መገደል ያለበትም ያሌለበትም እየተገደለ ያለው። በጥንት ዘመን ጂሃድ የሚያደርጉ ሰዎች ዕልምን ተንተርሰው ጂሃድ ያደርጉ ስለነበረ ጂሃዳቸው ሁሉ ስኬታማ፣ በቁጥራቸው በመሳሪያቸው ዝቅተኛ ከመሆን ጋር ድልን አላህ Subhanahu Wa Ta'ala ያቀዳጃቸዋል። ዛሬ ኡመቱ ብዙ ነው። በጂሃድ ስም የሚንቀሳቀሱ እጅግ ብዙ ናቸው። እስላም ላይ ሸክም ሆነዋል። እስላምን አሰድበዋል። ዕልም ቢኖር፣ የአላህ ፍርሃቻ ቢኖር፣ ለአላህ ተብሎ መዋጋት ቢኖር፣ ዑለሞችን ተከትሎ መሄድ ቢኖር ይሄ ሁሉ አይመጣም። ዑለሞች ጂሃድ አድርጉ ብለው እስካላዘዙ ድረስ ጂሃድ አይደረግም በሸሪዓችን። የሙስሊም መሪ ጂሃድ አድርጉ ብሎ እስካልፈቀደ ድረስ ጂሃድ አይደረግም በሸሪዓችን። لكن ذهاب علمائكم የዑለሞች መሄድ የጥሩ ሰዎች መጥፋት እስላም እንዲፈርስ ያደርጋል ብለዋልና እስላም እንዳይፈርስ ሁሉም የበኩሉን ጥረት ማድረግ ይኖርበታል። ሙስሊሙ ሐራምን በመራቅ፣ ወንጀልን በመጠንቀቅ፣ ዋጅቡን በመወጣት፣ ሸሪዓ የሚያዘውን በመታዘዝና የሚከለከለውን በመከልከል፣ ዓሊሞች ደግሞ በአግባቡ በማስተማር ኢላ አኺሪሂ ከፊትና መዳን የምንችለው፣ በአኺራ ከቅጣት መዳን የምንችለው እስላም ላይ ስንጸና ነው። ወከዛሊክ ይህ የበለጠ የሚያሰጋውና እስላም ላይ መጽናቱ አንገብጋቢ የሚሆነው አኺር ዘመን ላይ ነው። ላ ያእቲ ዓሙን ኢላ ወለዚ በዕደሁ አሸሩ ሚንሁ። ወደ ቅያማ በቀረበን ቁጥር ፍትና ይበዛል፣ የሚያስፈሩ ነገሮች ይመጣሉ። ይሄኔ ጽናት ያስፈልጋል፣ ሰብር ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ወደፊት ዲን ላይ ጠንከር ማለት እጅ ላይ እሳት ከመያዝ የበለጠ የሚከብድባቸው ጊዜዎች ይመጣሉ ብሏል። እነሆ ያለንበት ጊዜ ነው ማለት እንችላለን። ፊትናዎችም በተለያየ መልኩ ይፈራረቃሉ። እነሆ ዛሬ አይደለም የጀመሩት። ቅድም ባነበብነው ሐዲስ አልሐጃጅ ብን ዩሱፍ በመባል የሚታወቀው ግፈኛ መሪ ስንትና ስንት ሰሓባን የጨፈጨፈ፣ ስንትና ስንት ታቢዕይን ያረደ፣ ስንትና ስንት በቁርአን በሐዲስ ሒፍዝ የታወቁ ታቢዕዮችን ህይወት ያጠፋ ሰው የሚያደርሰውን በደልና ግፍ በተመለከተ ሄደው የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቢ የነበረውን አላህ ረዥም ዕድሜ ሰጥቶት ለረዥም ዓመት የኖረውን ሰሓቢ አነስን ጠየቁት። ሰብር እንዲያደርጉ ነው የመከራቸው።
በሞት ጊዜ ብቻ አይደለም ሰብር የሚያስፈልገው፣ ብዙ አይነት ሰብሮች አሉ። አላህ የሚቀደረው ቀደርን በተመለከተ ሰብር ያስፈልጋል። ወንጀል ከመስራት መታቀብም ላይ ሰብር ያስፈልጋል። አላህ ያዘዘን ነገሮች መወጣትም ላይ ሰብር ያስፈልጋል። ኢላ አኺሪ። እነሆ ሐጃጅ አላህ ስብሓነሁ ወተዓላ የላከው በላ ነውና ሰብር አድርጉ በማለት መልስ ሰጥተዋቸዋል። እነሆ አሁንም ባለንበት ጊዜ ሙሲባዎች፣ ፈተናዎች ኡማው ላይ ይፈራረቃል። ከኛ የሚጠበቀውን እናደርጋለን። ላክን ትልቁ ሰብር ነው። ተመልከቱ፣ ሰሓባን እየገደለ፣ ታቢዕዮችን እየገደለ፣ ኡማውን እየጨፈጨፈ አነስ ምን መልስ ነው የሰጡት? اصبروا፣ ሰብር አድርጉ ነው። ሰብር አድርጉ የምለው ከባድ ነው። እንዴት ነው ሰብር የምናደርገው? ህይወታችን እየተቀጠፈች፣ ክብራችን እየተነካ፣ ሰሓቦች ዓለሞች እያለቁ እንዴት ሰብር እናድርግ? የብዙዎች ጥያቄ ነው። ሰብር አድርጉ በሚባልበት ጊዜ እስከ መቼ ነው ሰብር የምናደርገው? እንዴት ነው ሰብር የምናደርገው? ረሱል ናቸው ሰለላሁ ዐለይሂ ወሰለም ያዘዙን፣ አላህ ነው ያዘዘን። የደጋግ ቀደምቶቻችን አካሄድም ይሆኑ በላ ሙሲባ ሲመጣ ሰብር ነው የሚያስፈልግ። ሰብርን ከመላበስ ጋር ማድረግ የምንችለው ነገር ካለ በሕክማ፣ በጥበብ፣ በዘዴ እናደርጋለን። የተለያዩ ነገሮች በተፈጠሩ ቁጥር ሁሉ ይሄን የደጋግ ቀደምቶችን መንገድና ነቢያዊ ቁርአናዊውን ምክር በመጣስ ስሜታችን ተከትለን የምንሄድ ከሆነ ብዙ እናጠፋለን፣ ብዙ እናበላሻለን። ስለዚህ አነስ ብኑ ማሊክ ምን አሏቸው? ሰብር አድርጉ፣ እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ። ምንም ዓመት የለም ከሱ ቀጥሎ የሚመጣው ዓመት ከዛ የከፋ ቢሆን እንጂ። ስለዚህ ሰብር አድርጉ። እስከ መቼ ነው ሰብር የምናደርገው ነው ሰዎች የሚጠይቁት። አሁንም በዘመናችን ሙስሊሙ የተበደለ ነው። ምንድን ነው መደረግ ያለበት? በአግባቡ ይሄን ግፍ ይሄን በደል ማስወገድ ከተቻለ ሙከራ ይደረጋል። ካልሆነ እንዲሁ ሙሲባ መቋቋም አልችልም በዛብኝ ስቃዩ ተብሎ መዘዝ የሚያመጣ አካሄድ አይካሄድም። ሰብር አድርጉ ነው የምንለው። በል ሰብር አድርጉ ሲባሉ ማይዋጥላቸው ሰዎች አሉ። ሰብር አድርጉ፣ ሰብር እናድርግ፣ እንታገስ፣ ነስሩን አላህ ያመጣዋል ሲባሉ ማይዋጥላቸው ሰዎች አሉ። የቁርአኑ የሐዲሱ አካሄድ ይሄ ነው። እስከ መቼ ነው ሰብር የምናደርገው ለምለው ደግሞ አላህ መልስ ሰጥቶናል። ሱረቱ ዩኑስን መጨረሻ አካባቢ ላይ ገልጠን እናንበብ። واصبر حتى يحكم الله وهو خير الحاكمين። ለቀልብ የሚያረካ ቁርአናዊ መልስ ነው። واصبر ታገስ። እስከ መቼ ልታገስ ያ ረብ? حتى يحكم الله፣ አላህ እስኪፈርድ ድረስ፣ አላህ ውሳኔውን እስኪወሰን ድረስ ታገስ። አላህ ደግሞ ማንንም አይበደልም። وهو خير الحاكمين፣ ከፈራጆች ሁሉ የተሻለ ፈራጅ ነው። አላህ እስኪፈርድ፣ አላህ ፍርዱን እስኪያመጣ ድረስ ሰብር አድርግ። ይሄን የአላህን ስብሓነሁ ወተዓላ መመሪያ፣ የሰሓቦችን መመሪያ፣ የረሱልን መመሪያ ጥሰን የራሳችን አካሄድ የሄደን እንደሆነ፣ መጤ የሆኑ ሌሎች አማራጮችን የተጠቀመን እንደሆነ ኡማው ከነበረበት የባሰ ስቃይ ላይ መከራ ላይ ይወድቃል። መሪ በዳይ ከሆነ፣ ግፈኛ ከሆነ ሰብር ማድረግ ነው የሚጠበቀው። ዱዓ ማድረግ ነው የሚጠበቀው። ከደጋ ቀደምቶች መሃል ሌላኛው ስለ ሐጃጅ ሲነገራቸው ሐጃጅ እኮ አላህ የላከው በላ ነው። አላህ የላከውን በላ በሌላ በላ ለማስወገድ አትሞክሩ፣ ወደ አላህ ተመለሱ፣ አላህ ያስወግድላችኋል፣ አላህ ያነሳላችኋል። ዱዓ ማድረግ፣ ዒባዳ ማድረግ፣ በተቻለን ያክል ዲናችን ላይ መበርታት ነው። ዲናችን ላይ ነው የመጣው ችግሩ። ጠብዓን የዲንም ችግር ሲሆን ነው ሰብር የሚያስፈልገው። አራት አይነት ሰብር ነው ያለው። ዲን ላይ ችግር ሲገጥምህ ሰብር ማድረግ ነው ብለው ዑለሞች የሰብር አይነቶችን ሲዘረዝሩ ጠቅሰዋል። ነቢ ሰለላሁ ዐለይሂ ወሰለም መካ ላይ ሲኖሩ ዲናቸው ላይ የተለያዩ ነገሮች እየደረሱባቸው ነው የኖሩት። ሰብር አድርገው በሰብር ነው ይሄንም ያሳለፉት። ሰብር እንዲኖረን ከሚያደርጉ ነገሮች አንዱ ዒልም። እስላም የሰው ልጆችን እንቅስቃሴ በሙሉ ያስተካከለ ገደብ ያበጀ ዲን ነው። ስሜትህ ፍላጎትህ እየተበደልኩኝ እንዴት ሰብር አደርጋለሁ ሊያስብልህ ይችላል። ሸሪዓ ግን ሰብር አድርግልሃል። ዲናችን አስለን የሰብርና የትዕግስት ዲን ነው። فصبروا ታገሱ ብሎ ስለ ደጋግ ቀደምቶች አላህ ነግሮናል። واصبر حتى يحكم الله وهو خير الحاكمين። አላህ ስብሓነሁ ወተዓላ ሰብር ይስጠን፣ ከፊትናዎች ሁሉ አላህ ይጠብቀን፣ ቀናውን መንገድ ያሳየን፣ እስልምናን በሚገባ ተረድተው ተግባራዊ አድርገው በአዱንያ ከጥመት ጠብቋቸው አኼራ ላይም ከእሳት ከሚጠብቃቸው ሰዎች ያደርገን። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد። السلام عليكم ورحمة الله وبركاته።